ከወንድሞቹ ተለየ። በስራቸው የማይተባበር ሆነ። እንዲያውም ክፉን የሚያጋልጥ ሆነ። ክፉን የሚያጋልጥ ነው። አለማድረግ ብቻ አይደለም፣ ከእነሱ ጋር አለመተባበር አይደለም፣ ክፉን ደግሞ የሚያደርግ ሆነ፣ የሚያጋልጥ ሆነ። ልክ አይደለም የሚል ሰው ሆነ። እንዲህ ማድረግ ልክ አይደለም። አሁን እኮ አሁን ማን ነው ልክ አይደለም ብሎ የሚናገር? ማንም እኮ አይናገርም። After all ልክ አይደለም ብሎ ማለት ሰው መፍረድ፣ በሰው ላይ መፍረድ ነው። ማን ነው ጀጅ የምታደርገው አንተ? ልክ አይደለም እንደዚህ ብሎ መናገር የለም። ነገስታት ቢባል ደግሞ ልክ አይደለም ብሎ የሚናገር ነብይ አለ? የለም። እኔ ብዙ ትንቢት አለበት ሀገር ኢትዮጵያ እንኳን ያለ አይመስለኝም። ምክንያቱም የለም፣ አላውቅም። እኔ ነቢይ ስላልሆንኩ አላውቅም። እግዚአብሔር አትናገሩ ካላቸው ግን የለም። መጽሐፍ ቅዱስ ላይ የማየው ታሪክ ግን የተለየ ነው። እግዚአብሔር ሰዎች ወደ ነገስታት ይገባሉ። እግዚአብሔር ሰዎች ይሄዳሉ። ልክ ያልሆነ ነገር ይናገራሉ። አምባሳደሮች ናቸው እና ማለት ነው። ዮሴፍ ፖለቲካ ውስጥ መግባት ማለት አይደለም፣ ግን መልእክት ተቀብሎ ይናገራል። ዮሴፍ ወንድሞቹን ከወንድሞቹ ጋር መተባበር ሳይሆን ወንድሞቹ የሚያደርጉትን ነገር እንደውም ክፋታቸውን ያጋልጥ ነበር። እሱ የጠላው ክፉ ስራቸውን እንጂ እነሱን አይደለም። የጠላው ማንን ነው? ክፉ ስራቸውን እንጂ እነሱን አይደለም። እነሱ ግን እሱ ምን አደረጉት ነው የሚለው? እሱን ጠሉት። እሱን ምን አደረጉት? ጠሉት። እሱ ክፉ ስራቸውን ነው የጠላው፣ እነሱ ግን እሱን ጠሉት። ከእኛ ጋር የማይተባበር ብለው ራሱን ጠሉት። ወገኖች፣ ክርስትና ብዙ የተስማማበትን መምሰል አይደለም። ክርስትና ክርስቶስን መምሰል ነው። ቃሉ የሚለውን መምሰል ነው።
አሜን።
ብዙ የተስማማበትን መምሰል አይደለም ክርስትና። በነገራችን ላይ ብዙ ቤተ ክርስቲያን ተብሎ የሚጠራው በሙሉ የሚስማማበት ዘመን አሁን ነው። በብዙ ክፉ ነገር ላይ፣ በብዙ ክፉ ነገር ላይ ብዙ የሃይማኖት መሪዎች አሁን የሚስማሙበት ዘመን፣ ልክ ባልሆነው ነገር ላይ ግን እነሱን መምሰል ማለት አለ። እነ ዶክተር እገሌ ተስማሙ፣ እነ ቄስ እገሌ ተስማሙበት፣ እንዲህ እንዲህ ነብይ እገሌ ተስማማበት የሚባለው ነገር በሙሉ እኛ የምንስማማበት ነው ማለት አይደለም። እኛ የምንስማማበት ነገር ምንድን ነው? በእግዚአብሔር ቃል ላይ ያለውን ነገር ብቻ ነው። እውነቱ ይሄ እገሌ ስለተስማማ እገሌ ስለገባ አይደለም። መጽሐፍ ቅዱስ ምንድን ነው የሚለው የሚያዋጣን ብቻ ነው። እየሄድንበትም ያለንበት ዘመን ብዙዎች በአንድ ሀሳብ የሚሄዱበት ዘመን፣ ብዙዎች በክፉ ስራ ላይ የሚስማሙበት ዘመን፣ ወደ ፍጻሜውም እየሄድን ስላለ እንደዛ ነው የሚሆነው። ብዙዎች የሚስማሙበት፣ ምንም አይደለም የሚባልበት፣ ከፎቅ ጀምሮ ቢያስፈልግ ብዙ የሚስማማበት ዘመን ነው። ግን ብዙ ስለተስማማ መስማማት አለብን ማለት አይደለም። የምንስማማው የእግዚአብሔር ቃል እንደሚለው ነው። የተለየ እምቢ አለ፣ እየጠላ ይሄዳል፣ ይቀጥላል፣ ዋጋ ይከፍላል። ልክ ነው። ዋጋ የለም ማለት አለ። አባትየው ግን ዮሴፍን ምን ያደርገው ነበር? የሚገርመው ነገር አባት ወንድሞቹ ጠሉት፣ አባትየው ግን ዮሴፍን ምን ያደርገዋል የሚለው ይወደው ነበር። ወገኖች፣ እንደ ቃሉ ስንል ላይ የሚወደን አለ፣ የሚቀበለን አለ። ይሄ እውነት ነው። እንደ ቃሉ ስትኖሩ በብዙ ሰው ለመጠላት ትችሉ ይሆናል፣ ግን የሚቀበላችሁ አለ። እኛን የሚቀበል አለ። ክብር ለእግዚአብሔር። የምትገፉበት ይኖራል፣ ግን የሚቀበላችሁ አለ። ሁሉ በሁሉ የሆነ ባለቤት የሆነ ግን እናንተን ይቀበላል። ለምን? እንደ ቃሉ ስለሆነ። ለምን ተለይታችኋል ማለት እሱ እውነቱ ይሄ ነው። ቁጥር 5 ላይ እስኪ ከፍ አድርገው ወደ ምን ይላል? 5 ላይ ወደ ላይ አንብበው መስፍን።
ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው፣ እነርሱም እንደገና በብዙ ጠሉት።
የሚገርም ነው።
እርሱም አላቸው፣
አንብበው።
እኔ ያለምሁትን ሕልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶ በዙሪያ ከበው እነሆ ለእኔ ነዶ ሰገዱ።
ወንድሞቹም በእኛ ላይ ልትነግሥብን ይሆን ወይስ ልትገዛን ይሆን አሉት። እንደገናም ስለ ሕልሙ ስለ ነገሩ ይልቁኑ ጠሉት። ጠሉት ጠሉት እያለ እየጨመረ ሄደ። ዝቅ አድርገው ወደዚህ ወደ ተለየው ሰው አሁን እግዚአብሔር መጣ። ስንለይ የግድ ነው። ወደዚህ ወደ ተለየው ሰው እግዚአብሔር መጣ። ስራውን መስራት እግዚአብሔር ፈለገ። ተለይቷልና ራእይ ሊያሳየው መጣ። ሊፈጽመው ደግሞ መጣ። ተጠርቷል። የተለየ ሆኗል። እግዚአብሔር ግን አሁን ወደዚህ መጣ። ወደ ተለየው ሰው መጣ። ምን ሊሰጠው? ራእዩን ሊያሳየው፣ የሚሆነውን ነገር ሊናገረው። ወገኖቼ ለእግዚአብሔር ስንለይ አየር ላይ አይደለም የምንቀረው፣ ባዶ ቦታ ላይ አንቀርም። ስትለዩለት የተለያችሁለት ጌታ ወደ እናንተ ይመጣል። ሊያጽናና ይመጣል። ሊመክር ይመጣል። ሊሰራ ይመጣል። ሊባረክ ይመጣል። ያለ ዝም ብሎ በአየር ላይ ለመቅረት አይደለም ሰው የሚለየው። የሚከፈል ዋጋ ይኖራል። ግን የተለያችሁለት ጌታ ደግሞ እናንተን ይቀበላል፣ ይቀበላል። የተለየ ሰው የሚጠብቅ ሰው ነው። የተለየ ሰው ይጠብቃል ማለት ነው። ይጠብቃልና ስለሚጠብቅ ደግሞ ጌታ ወደዛ ይመጣል። ተለየው ስትሉ ጠብቃላችሁ። የሚሆን ነገር እየጠበቃችሁ ነው ስትለዩ። ዝም ብላችሁ አየር ላይ አይደለም። ተለይቻለሁ ስትሉ ስትለዩለት የምትጠብቁት ነገር አለ። ስለምትጠብቁ ጌታ ደግሞ ለእናንተ ይመጣል። ቁጥር 5 ላይ ዮሴፍም